ደረቅ ቆዳ ያላቸው ሰዎች ይህ አይነት ቆዳ ደረቅና የሚያፈከፍክ ነው። መገለጫውም በሳሙና ሲታጠቡት በጣም ይደርቃል፣ ያፈከፍካል፣ የህመምና የመወጠር ስሜትም ያመጣል። ችላ ከተባለ እንደ ማሳከክ ያሉ ችግር ያስከትላል። ይህም አይነት ቆዳ የራሱ የሆነ ችግር የሚኖረው ሲሆን መፍትሄውም እንደ ችግሩ አይነት ይለያያል ማለት ነው። የቆዳን አይነት ለማወቅ ከፈለጉ ከታጠቡ በኋላ ሳይቀቡ ወደ 20 ደቂቃ ይቆዩ። ደረቅ ቆዳ ካሎት ያፈከፍካል፣ ፊቶት ይደርቃል። ካልደረቀና ምንም ቅባት ካልፈለገ ወዛማ ነው ማለት ነው። የቆዳውም አይነት ለማወቅ ይህ አንዱ ቀላል መንገድ ነው ማለት ነው። ደረቅ ቆዳ ያላቸው ሰዎች ቆዳቸው የሚያፈከፍክ ከመሆኑም በላይ ሲታይም ውበት የጎደለው ሊመስል ይችላል። ሲነኩትም ሻካራነት ይኖረዋል። ቆዳችን ደረቅ የሚሆነው የቆዳው የላይኛው ክፍል እርጥበት መያዝ ሳይችልና የወዝ ማመንጫ ኃይሉ ዝቅተኛ ሲሆን ነው። በተጨማሪም ጠንካራ ሳሙናዎች፣ መታጠቢያዎች፣ ሌሎችም ኬሚካሎች ደጋግሞ መጠቀም ቆዳ ሊጎዳ ወይም ደግሞ ሊያደርቅ ይችላል። ደጋግሞ በውሃ መታጠብም ቆዳን ደረቅ ሊያደርገው ይችላል። በሙቅ ውሃ መታጠብ ደግሞ ከቀዝቃዛው የበለጠ ያደርቀዋል ማለት ነው። በተጨማሪም የአካባቢ አየር ደረቅ ቆዳ የበለጠ እንዲደርቅ ሊያደርገው ይችላል። በጣም ቀዝቃዛ የአየር ጠባይ ሲኖር ወይም ደግሞ ለንፋስ ብዙ መጋለጥ ደረቅ ቆዳ ያለው ፊት የበለጠ ሊያደርቀው ስለሚችል ጥንቃቄ ማድረግ ይኖርባቸዋል። ከዚህም ሌላ ብዙ ጊዜ በአይሮፕላን መጓዝና አየር መናፈሻዎችን መጠቀም ቆዳ ሊያደርቅም ይችላል። የቆዳችን የላይኛው ክፍል ውጨኛው ቆዳ በተፈጥሮ ወዝ ሊሰጥ የሚችል ቅባቶችን በትክክለኛው መጠን ሊኖረው ይገባል። በቂ ወዝ ከሌለው ደረቅ ቆዳ ይሆናል። ወዙ ደግሞ ብዙ ከሆነ ወዛማ ይሆናል። የላይኛው የቆዳ ክፍል ከላይ በተጠቀሱት ምክንያቶች ሲጎዱ የቆዳው እርጥበት በቀላሉ ይተናል ማለት ነው። ይህ የመከላከያ ስራው ከተስተጓጎለ ቆዳችን ደረቅ ይሆናል። እንዲሁም በቀላሉ የሚቆጣ ቆዳ ሊሆንም ይችላል። መፍትሄው በተቻለ መጠን የቆዳ የተፈጥሮ ቅባትን መጠበቅ አስፈላጊ ነው። ይህም ማድረግ የሚቻለው ሳሙና ወይም ደግሞ ሌላ ኃይለኛ የሆነ መታጠቢያ ኬሚካሎችን አዘውትሮ ባለመጠቀም ነው። ለቆዳ ተስማሚ የሆኑ ቅባቶችን በሚገባና በተደጋጋሚ መጠቀም፣ በተለይም ከታጠቡ በኋላ ቆዳው ያለውን እርጥበት እንደጠበቀ ወዲያው መቀባት አስፈላጊ ነው። ደረቅ አይነት ቆዳ በቂ የሚያወዛ ቅባቶች ካልተቀባን በቀላሉ ሊጎዱ ስለሚችሉ የሚያሳክክ ችግር ሊገጥመን ይችላል። ከዚያም አልፎ የአለርጂ ወይም ደግሞ ጠይ አንዱ አይነት የሆነ ኤግዚማ የሚባል ችግር ሊያስከትል ይችላል። ኤግዚማ በተለያየ ምክንያት ቆዳችን ሲቆጣ የሚከሰት የቆዳ ችግር ነው። ኤግዚማን ከሚያስከትሉት ምክንያቶች አንዱ የቆዳ ድርቀት ነው። መገለጫው ደግሞ የቆዳው መቅላት፣ ማበጥ፣ መቆጣት፣ ማሳከክ ሊሆን ይችላል። ይህ ሁኔታ ጥንቃቄ ካልተደረገበት ሰፋ ያለ ቦታ ያካተተ ቀይ ሽፍታ ሊያመጣ ይችላል። እዚህ ደረጃ ሲደርስ ለመዳን ጊዜ ስለሚወስድ ሲድንም ቆዳው ሊጠቁር ስለሚችል አስቀድሞ ጥንቃቄ ማድረግ ይኖርብናል ማለት ነው። እንግዲህ ደረቅ ቆዳ ያላችሁ ሰዎች ደረቅ ነው ቆዳዬ ወይስ ወዛማ ነው ቆዳዬ የሚለውን ለማወቅ ይረዳችኋል ብዬ አስባለሁ። ከታጠባችሁ በኋላ እስከ 20 ደቂቃ ምንም ነገር ሳትቀቡ ቆይታችሁ የመድረቅ አይነት ባህሪ ካለው ደረቅ ቆዳ ነው ማለት ነው። ስለዚህ እያንዳንዱ ነገር በደንብ ወዛም ሊያደርግልን የሚችል፣ ቆዳውን ሊያለሰልስልን፣ ወደ ወዛማ እንዲያመጣልን የራሱን ሂደት የሚያስፈልጉትን ነገሮች እንግዲህ ማድረግ አስፈላጊ ነው ብለን እናምናለን። ቻናላችንን subscribe በማድረግ፣ ደውሏን በመጫን፣ share፣ like በማድረግ ቤተሰብ መሆን ትችላላችሁ።